ተፋጢማ እስከ ከዲጃ፣ ተበላይነሽ እስከ አዝመራ፣ ተሐዋ እስከ አሽቋላጯ እያንዳንድሽ መተሻል። አንቺ ዴዴብ በሮመዳን ለአባትና ለእናትሽ አላክ ፎቶሽን ባገኘሁት። ሽን አንጥቼዋለሁ። ተፋጢማ እስከ ከዲጃ፣ ተበላይነሽ እስከ አዝመራ፣ ተሐዋ እስከ አሽቋላጯ እያንዳንድሽ መተሻል። አንቺ ዴዴብ በሮመዳን ለአባትና ለእናትሽ አላክ ፎቶሽን ባገኘሁት ለቤተሰቦች ልኬ ነበር ጉድ የምሰራሽ። እናንተ ደግሞ አንዳንድ ሰፈርተኛ ጎጠኞች ቆርጠህ ቀጥል የወሎ ልጆች ናቸው እያልክ ታሽቃብጣለህ። ተጎጃም በቀር አማራ ክልል የትኛውን ቦታ ያሉ ልጆች ገብተዋል። ተትግራይ፣ ከኦሮሚያ፣ ከአፋር፣ ከየብሔር ብሔረሰቦች ብዙ ጅሎች አሉ። አንቺ መሀይም ዝተት ብትሞች ይሻልሻል። ከብት ቀንድ ልምጥ ደግሞ አማርኛቸው መጃዣሉ። አንተ አማርኛ ሁለተኛ ቋንቋቸው ጨርሰው መሀይም መሀይም ናቸው። ኢሜል እንኳ አልከፈተችም። ትክትኳን ዝም ብላ ነው ከፍታ ከ400 እስከ 900 ሪያል የተላከው ቴሌቪዥን፣ ልብስ፣ ሰርግ ምን አልተደረጋል። አንቺ ደንቆሮ።
አዲስ አይደለም። ለማን ሆኖ ነው ምክር የሚሰጡኝ? አገባቸውም። እኔ ራሴን አውቃለሁ። ሁላችንም የራሳችን የሆነ አመለካከት አለን። ሁላችንም የራሳችን የሆነ ነገር ይኖረናል። አሳዳጊም አልበደለንም ወይንም ራሳችን የሳትን ሰዎች አይደለንም። ጠንቅቀን እናውቃለን ሁሉን ነገር፣ አገራችን ስንገባ ምን እንደምገጥመን፣ ምን እንደምንሰራ፣ አላማችን ምን እንደሆነ ሁሉንም እናውቃለን። ግን በሚያውቁት ደደብ ስንት ሰው ነው የሴት ብር ጃዘ ተቀምጦ ስንት ወንድ ነው የምበላ? ስንት ሴቶች ናቸው በየሺሻው በየጃዘ ላይ እየዞሩ እንትን ስራ የሚሰሩት? እኛ ግን ሚዲያ ላይ ተጫወትን፣ አደነቀው። ምን ይጠበስ ምን ይሁኑ አሉ አይደለ እንደ የማንንም ሴት እየበሉ ያሉ አሉ አይደለ እንደ ሴቶች እንደ ወንድ ጃዛ እየተቀመጡ ሺሻ የምጠጡ ምና የእነሱ አልታየም። የእኛ ሚዲያ ላይ እንደዚህ ሰው መውደድ አጻጽ ነው እንዴ? እስኪ መልስልኝ።
እኔ አይደለም መልስልኝ ስላልሽ ልንገርሽ፣ ያሳዝነኝ ምን እንደሆነ ታውቂያለሽ? እነሱ ስጦታው ሲደርሳቸው ቴሌቪዥኑም እንትኑን አዘጋጅቶ እማላቃቸው ልጆች እያሉ ነው እንትን ያሉ። እናንተን ለማያውቃችሁ ሰዎች፣ ለእናንተ ያልተቆረቆሩ፣ እነሱ normal ኑሮ soft የሆነ ኑሮ እየኖሩ ለእነሱ ማዋጣት እኔ አግባብ ነው ብዬ አላምንም። እንደ ራሴ ማለት ነው።
ልንገርህ፣ እኔ ልመልስልህ፣ ቆይ ቆይ ልመልስልህ፣ እውነትም የምታዋጡ ከሆነ የምትለው ማለት ነው።
የእውነት የምታዋጡ
እኔ ማለት ነው አቁኝም፣ እርግጠኛ ነኝ አቁኝም። እኔ ደግሞ አውቃችኋለሁ። በእነዚህ ልጆች አይምሮ ፈታ ብሎ፣ እስኪ mute አድርጉ። እኔ አላወራም እንዴ? በእነዚህ ልጆች አይምሮ ፈታ ብሎ፣ ቆይ ወርቅዬ በእናትሽ እኔ ላውራ፣ ከዛን ታወሪያለሽ። እኔ አይምሮዬ ፈታ ብሏል። በእነዚህ ልጆች በስደት ላይ አይምሮዬ በቃ ፈታ ብሏል። እዝናናለሁ። በቃ ሁሉ ነገር ረስቼባችኋለሁ። ቴሌቪዥን አይደለም ቢኖረኝ ማለት ነው ቢኖረኝ መኪና ገዝቼ ብሰጣቸው ደስ ነው የሚለኝ። ቢኖረኝ ሳላቃቸው ራሱ ሳላቃቸው መኪና ገዝቼ ብሰጣቸው ደስ ነው የሚለኝ።
ልጁ ሀሳቡን እንገና ይውረድ። በቃ ማብራራት አይጠበቅብንም ከዚህ ውጭ። ወንድሜ ጨረስክ?
አመሰግናለሁ። ለማንኛውም አንድ የኳስ ደጋፊ ስለዛ ሰውዬ መጥፎ ብትናገሪው የኳስ ተጫዋች ደጋፊውን ምንም ማድረግ አይቻልም። ገባችሁ? እናንተ የፈለጋችሁትን ማዋጣት ትችላላችሁ። አመሰግናለሁ ጊዜ ስለሰጣችሁኝ። መልካም ህይወት።
እናመሰግናለን። ክበርልን አንተም። እችን ልጅ እወዳታለሁ፣ ግን አደራሽን ክፉ ነገር እንዳትናገሪ። በመልካም ስራሽ በጣም ነው የምወድሽ። አሁን የገባችኋን ቲጂ ክፉ ነገር እንዳትናገሪ። እኔ አንቺን ላስቀይም አልፈልግም ስለማቅሽ ማለት ነው።
አይ እኔ ክፉ ነገር አልናገርም። በመጀመሪያ እንዴት ናችሁ? ደህና ናችሁ? ሁላችሁ ሰላም ናችሁ?
አለሁ። ውድ እንዴት ነሽ? ደህና ነሽ?
ደህና ነኝ። እኔ በመጀመሪያ የሰው ደስታ የሚያስደስታችሁ ከሆነ ችግር የለውም። ግን ለምንድን ነው ለምሳሌ አሁን እንደነሱ life የሚኖር አለ ከእናንተ መካከል ውስጥ? የለም አይደለ? እነዚህ ሰዎች ራሳቸውን ችለው የሚኖሩ ሰዎች ናቸው። በ YouTube ቢያንስ በአንድ ወር ውስጥ በጣም ብዙ ገንዘብ የሚያገኙ ናቸው። ወንድም የላችሁም፣ እህት የላችሁም። እኛ የምንናገራችሁ ለራሳችሁ ብለን ነው። ማናችሁም እንድትጎዱ አንፈልግም። እህት አላችሁ፣ ወንድም
ልመልስላት ነበር በትግርኛ ላስረዳት ነበር። እኔ ላስረዳት ነበር በትግርኛ አታውጠዋት።
ምን ሆናችሁ ነው?
እኔ ላስረዳት።
ቲጂ ነይ ግቢ ውላቅና moderator ያላችሁ ሰው ስነ ስርዓት ይኑራችሁ። እንግዲህ አንዳንዴ አቃተሎች ልጅ እኔ በብዙ ቦታ ክፉ ነገር አትናገርም፣ አታውርዷት።
አዎ እኔም በትግርኛ ላስረዳት ነበር እኮ እንዴ። ቆይ እንጂ
እኮ ትግሬ ናት። እኔ አውቃታለሁ፣ በብዙ ቦታ አውቃታለሁ።
አታውርዷት።
ስነ ስርዓት
እኔ እኮ መጥፎ ነገር እኮ አልተናገርኩም። ስህተት ካለብኝ ስህተት ነው።
እኔ ላስረዳሽ እና ማለት ነው ሰዎች እኔ ላስረዳሽ።
እኔ ስለማቅ እኔ ላውራና አንድ ደቂቃ ብቻ mute አድርጌ አዳምጣችኋለሁ። ስለዚህ ማንም ሰው የሚናገረው በእርግጥ በእናንተ ገንዘብ እኔ አያገባኝም፣ በእኔም ገንዘብ እናንተ የማያገባችሁም። ግን የአክስት ልጅ አላችሁ፣ የአጎት ልጅ አላችሁ፣ ብዙ family አላችሁ። ለነዛ እንደዚህ አይነት ኑሮ እንዲኖሩ ልፉ፣ ለራሳችሁ ድከሙ። በቃ እናንተ ነገ ብትታመሙ ማንም ዞር ብሎ አያየንም፣ እኔንም ጨምሮ ማንም ለእኛ የሚደርስልን ሰው የለም። እናንተ የሰው ደስታ አስደስቷችሁ እንደዚህ ሆናችሁ ለእናንተ ደስታ የሚቆም የለም። 100 ሪያል በኢትዮጵያ ስንት ነው? ለምን ያንን አታስቡ? በአሁን ሰዓት እድሜ ልካችሁን አረብ ሀገር ነው የምትኖሩት።
የሆነ ነገር የለም እኮ አዳምጪኝማ፣ እኔ ላስረዳሽ እና በኋላ መልስ ትሰኛለሽ። የሆነ ነገር የለም። የሆነውን ነገር አስደጃት ውዴ፣ ወይ አንቺ በትግርኛ እንትና ማን ነበር ስሟ?
እዋ እኔ ያስረዳታለሁኝ። ስምዒ ዝያዳይ እንታይ ምስለኪ እዚ ቀዳማይ ነገር ማለት እዩ እዚ ርዳእታ ዝበሃል
እናንተ እስቲ ምን ሆናችሁ ነው? ካሜራ ሩታ
እዞም ኣብ ቲክቶክ ኣንበሳ ሃቡኒ ፊዮር ሃቡኒ ድብሉ ድውዕሉ ምሽ ኣለዉ። እሶም እንታይ ስኢኖም ድዮም ደኣ ኣንበሳታት 10 ኣንበሳ ድወርደሎም ደሎ? ካብ በዓል ኣብርሃም መቸም ሰሚሕሽ ምሽ ዶ? ኣብርሃም ከዓ ማለት እዩ ንኣብርሃም ፈትየንኦ ሓጊዞንኦ ተረዲእኪ? ንእሽተይ ዘይትረብሕ ነገር እየን ሓጊዞንኦ፣ ግን እሱ ይፋ ገይሩ ስለ ዘውፅኣ ከም ዓባይ ነገር ተሓሲባ ማለት እዩ። ንትፈትዎ ሰብ ከዓ ኣይኮነን ዶ መኪና ኣይኮነን ዶ ቴሌቭዥን ካሊእ እኳ ይግበር እዩ። ግን እዚ ወዲ እዚ ዝተገበረሉ የለን፣ ሓንቲ ቴሌቭዥን ጥራሕ እያ። እሳ ከዓ ፈትየ እንዳሃበዎ እዩ ተረዲእኪ? ስለዚ እዚኣተን ዋላ ሓንቲ ጌጋ የብለን። ዝፈተኻዮ ሰብ ዝደለኻዮ ነገር ክትህቦ ትኽእል ኢኻ።
Okay፣ እሺ።
ማለት እዩ እቲ ዝበዝሐ ሰብ ሓንሳብ ሓንሳብ ሓንሳብ
ምናልባት እኔ ጋር ስህተት አለ ማለት ነው። ቆይ ቆይ ላስረዳ። እኔ ጋር ምናልባት ስህተት አለ፣ በስህተት ተረድቼ ነው ማለት ነው። እኔ መሰለኝ ቴሌቪዥን ምናምን ችግር የለውም። መኪና ለመግዛት ብር እያዋጣችሁ እንደሆነ ስለሰማሁ ይናገራል።
No, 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 never, never, no, no, no.
ጌጋ ቲጂዬ፣ ቲጂዬ፣ ቆይ እኔ ልስረጋትማ። ቆይ ቲጂዬ ልንገራት። ይኸው ቲጂዬ፣ እኛ መኪና ውዴ፣ ቆይ መኪና ብኖረን የመኪና መግዣ ብኖረን ምነው አገሬ ገብቼ ትዳሬ በያዝኩ፣ ምነው ቤተሰቦችን እናቴን በያዝኳት፣ እናቴን በጦርኳት ሀገር ገብቼ መኪና መግጃና ቤት መግጃ ብኖረኝ ለሰው የምገዛው ለራሴ አልፎልኝ ሀገሬ አልገባም። ጠዋት ሙክኒሳና ክሮሮክስዬ ምን አስከደኝ? እንደው ማለት ነው ሚዲያ ላይ የሚወራውና በውስጥ ያለው የኔ ውድ አንድ አይደለም። እኛ ለሰው ሳይሆን ለራሳችን ነው ከሀገር ወጣ ነው። ሁላችንም ደግሞ
አመሰግናለሁ። ተመልሶልኛል።
ብርጀስቶን።
አይ በቃ ተመለሰልኝ። እኔ መኪና ልትገዙ
ቆይ እስቲ አንቺ ዝም በይ።
ቆይ ቆይ አንዴ፣ እኔ በቃ ተመለሰልኝ። ምንም እኔ ታች ወርዳለሁ። እኔ መሰለኝ ከቴሌቪዥኑ በተጨማሪ መኪና ልትገዙላቸው ብር እያዋጣችሁ እንደሆነ ስሰማ no ስህተት ስለሆነ ስህተት እንላችኋለን። መልሳችሁልኛል። ቴሌቪዥኑ ከሆነ በቃቸው። ቴሌቪዥን ገዝታችኋል። ከዚህ በኋላ ለራሳችሁ ህይወት ኑሩ። አራት ነጥብ። በቃ አቁሙ። ገንዘባችሁን ከዚህ በኋላ ለማንም በቃ
እንዳትሰጡ። እኛ ቲጂዬ እህቴ እንደው ታውቂያለሽ፣ እኛ ማለት ነው እዚህ ላይ የፈለግነውን የወደድነውን መያዝ የፈለግነውን መገደፍ መፍታችን ነው። ግን ብዙ ሰዎች ስጦታ የተሰጣቸው አለ። እናቶቻችን፣ አባቶቻችን፣ እህቶቻችን ታመናል ብለው ሐኪም ቤት ካሜራ ይዞ እየሄዱ በእነሱ ምክንያት ብዙ ብር እየበሉ እየጠጡበት እናያለን። የእነሱ ነገር ግን አልተነገረም፣ አልወጣም። የዚህ እኛ ስጦታ መሰጠቱ ለምን እንደዚህ አናደዳቸው? አንደኛ ነገር። ሁለተኛ ደግሞ ለእሱ መኪና የምገዛበትን እኔ ገንዘብ ብኖረኝ ምን ስደት ላይ አስቀመጠኝ? አገሬ ገብቼ እንደ ማንኛውም ሰው የራሴን ህይወት አልኖርም ስመስላችሁ እናንተ
በቃ ዘድ ነው አይደል ስምሽ? በጣም አመሰግናለሁ የኔ ቆንጆ። በቃ የኔን ጥያቄ መልሳችሁልኛል። ከዚህ በኋላ ለእናንተ ነገ ኢትዮጵያ ስትሄዱ አይደለም ቴሌቪዥን ገዝቶ የሚሰጣችሁ ቆሎ ገዝቶ የሚሰጣችሁ የለም። ገንዘባችሁን ባንካችሁ አስቀምጡ። ከዚህ በኋላ የራሳችሁን ህይወት ኑሩ። አራት ነጥብ። በቃ አመሰግናለሁ። ይሄንን በቃ መልሳችሁልኛል። ጥንቃቄ አድርጉ። ለራሳችሁ ነው እኔ ገብቼ የተናገርኩት፣ ለክፋት እንዳትወስዱት። ስለ መኪና ምናምን አይመለከታችሁም። መኪና ቀርቶ ጋሪ
ብዙ ነገር ስለሚያውቅሽ ነው።
በቃ አመሰግናለሁ።
ያዳመጥኩሽ ስለማቅሽ ነው። ብዙ ቦታ በመልካምነትሽ እና ችግር የለውም። እኛም እናመሰግናለን ውድ እህቴ።
ሩታ ባለቤቷ ግን ቆይ አንዴ፣ ባለቤቷ ማለት ነው ካሜራሽን አዙሪው ስታልፊ እንደዚህ እየታየች ስለሆነ ካሜራሽን አዙሪው፣ እሺ፣ ፎቶውን ብቻ አድርጊው። አመሰግናለሁ አክብራችሁ ስላዋራችሁኝ እህቶቼ። እንድትጎዱ ስለማይፈልግ ነው ሁሉም የሚጯጯኸው። ድካማችሁ፣ ልፋታችሁ የሁላችንም አረብ ሀገር ያለ ድካማችን አንድ አይነት ስለሆነ ነው።
የጥፍራችሁ ቆሻሻ እንዲወድቅ ስለማንፈልግ ነው። ስለዚህ ጥንቃቄ አድርጉ። በቃ እኛን ብንታመም በየሆስፒታሉ ማንም ሰው ዞር ብሎ አያየንም። እኛ ለሰው ደስታ እንደምንኖር የታወቀ ነው። ስለዚህ ለራሳችሁ ሁኑ፣ ራሳችሁን ጠብቁ። አመሰግናለሁ ስላስገባችሁኝ። ስለ መኪና ስለተባለው ማወቅ ነበር የፈለግኩት፣ መልሳችሁልኛል። አመሰግናለሁ። ውሸት ከሆነ አመሰግናለሁ። በቃ thank you።
ያ ውሸት እዩ።
ዜድ የሽኛ እንትናትዬ እኛም እናመሰግናለን።
ንሕሩራ ነቶም
ይሄ ነው እንጂ።
ንክሕሩራ ኢለን እየን እምበር no ሓቂ ኣይኮነን፣ ጌጋ እዩ።
Okay, thank you። በቃ እሺ ማዕረ
እሺ ዝያዳ alright bye።
እንዴ መኪና መኪና ይላሉ የሚያፍሩ ጉደኛ። መኪና በኖረኝ ምን ለምን ጠዋት ጠዋት እየተነሳው ሙክኒሰና ስለምን እጄን ይበጣጥሳል?
አይደለም ዜድ አይደለም፣ መኪና እኮ ገዝተዋል እነሱ፣ አላየቱም እንዴ? እስኪ አብርሽ ዩቲዩብ ገዝተዋል እነሱ አስቀድሞ፣ በቃ አላላችሁ እዛ።
ትብላይ ግቡና አዳምጡ። መልካም።
ገዝተዋል። አዎ እዛ አለ፣ ገዝተዋል። በቃ በቃ አርፋችሁ ተቀመጡ።
ዘይት ገዝቶ አስቀምጠዋሉ። ዛሬ ዛሬ አላያችሁም እንደ ደብረ ዘይት ላይ?
ያው እንዲያውም የሩታ
የሩታ ለብቻ ነው፣ የአብርሽ ለብቻ ነው፣ የማርክ ለብቻ ነው፣ የሄለን ለብቻ ነው። አላያችሁትም እንዴ?
አስገባ እስቲ አንዳንድ ቁጥር የምትጽፈና አስገባ የምትለው ሰውዬ guest ላክ። አሁን የገባሽው አውሪ ደግሞ የአባታችን ስለ እንትን አድርግሽ ክፉ ነገር እንዳትናገሪ። መቼስ እናንተ ናችሁ ያበዳችሁ። አንዴ ስለ አድኖ ታደርጋላችሁ፣ አንዴ ቁርአን ታደርጋላችሁ። ስመጡ ግን ውስጣችሁ ሌላ። እንዲህ ያለ ሰው እኛ ጋር እንዳትገቡ፣ እንዳታሳስቱን። እኛ ተሳስተናል። አንዴ መጣችሁ እዚህ አትርከስከሱ።
በቃ እዚህ በትግርኛ ጥያቄ ካለ በትግርኛ እናስተናግዳለን። በአማራ ካለ በአማራ፣ በኦሮሞ ካለ በኦሮሞ፣
እሰይ ጭራሽ 1000 ሆኑ።
ዝም በይ የሆነ ቆይ ዝም ብሎ ይሄ ሰውዬ ቆይ ያወራለሁ። አሁን የገባው ወንድማችን አውራ።
እንዴት አመሻችሁ? ሰላም ብያለሁ።
በስነ ስርዓት አውሪ።
ሰላም ነው። እንዴት ነው?
እናቱ ቀስ ብለሽ አውሪ፣ ቀስ ብለሽ አውሪ። ማውራውን ነገር የምጠይቃችሁን ጥያቄ ብቻ እንድትመልሱልኝ የምፈልገው።
እሺ ወንድሜ አውራ።
ችግር የለውም።
አዎ ቁጥር አንድ እኔ የምጠይቃችሁ ጥያቄ ለአብርሽ ወይም ደግሞ ለሌሎቹ ገንዘብ
mute አርጊ ሪች።
ገንዘብ አንዴ mute አድርጉ። ገንዘብ በሚሰባሰብበት ሰዓት
ከኔ ጋር የለም።
Mute።
ገንዘብ በሚሰባሰብበት ገንዘብ
ከውስጥ እኮ አይታይም። ከየት ነው የሚያወራ? አትታይም።
አርጊ ሩታ በቃ خلاص።
ቆይ ዝም በይ ሩታ mute አርጊ፣ እያየሁ ነው። አውራሽ።
ገንዘብ በሚሰባሰብበት ሰዓት እናንተ ታውቃላችሁ አታውቁም?
የምን ገንዘብ ነው የምሰባሰበው? እኛ የምናውቀው group አሁን እኛንን ያለንበት እኛንንም ያሰባሰብ ነው። ግን የምን ብር ነው እየተሰባሰበ ያለው? እኛ እኮ ያልገባን ነገር ብሩ ነው።
ዩቲዩብ ላይ ምናልባት እሱን ቪዲዮ ላሳያችሁ። ዩቲዩብ ላይ ራሱ ዩቲዩብ ላይ የተጫነ ቪዲዮ አለ።
ስጦታ ተሰጠው። አዎ ቪዲዮ ስጦታ ተሰጠው። ስጦታ መሰጣቱ ችግር አለው ማለት እኔ አሁን አንድ ጥያቄ ልጠይቅህ።
ስጦታ ችግር አለው። አንቺ የአንቺ ቤተሰብ ለአንቺ ቤተሰብ ስጦታ ሰጥተሽ ታውቂያለሽ? የወጣሽው እኮ ለስደት የወጣሽው እኮ
ስለ ቤተሰቦች ታውቃለህ? ስለ ቤተሰቦች ታውቃለህ? ስለ ቤተሰቦች ሳይሆን ናውረድ እዛ።
አይደለም አንተ ስንቴ ነው gift የሰጠኸው? አንተ በቲክቶክ ስንቴ ነው gift የሰጠኸው አንተ? እንዴ በቲክቶክ ስንት gift እየሰጡ እዚህ መጠው ማለቃቃ ነው መልቃቃዎች እንዴ።
እኔ ገረመኝ። ምን አገባቸው? ምን አገባቸው?
አንበሳና መኪና እያወረዱ በዚህ እንዴ ምንድን ነው?
እንትን ላይ ያደረገ
እኔ ጥያቄ አለ። ጂጂን አስገቡኝ። እኔ ምን አገባችሁ እናንተ? ምን ሆናችኋል? ቆይ ምን አገባችሁ እንዴ?